በማን ትዕዛዝ እንደወረደ እኔ ራሴ አልሰማሁም። አጋጣሚ ሆኖም ፍቃድ ነው የነበርኩኝ። ከዛ በኋላ ግን ለመከላከያ ነው የገጠመለት ማለት ነው ልዩ ኃይላችን። መከላከያ ግን ከዚህ በፊት እኔ ራሴም መከላከያ ነው የነበርኩኝ። መከላከያችን ሀገር ያስቆየ፣ ሀገሩን አስከብሮ የሌላ የአፍሪካ ሀገሮች የሚያስከብር ጀግና መከላከያ ሰራዊት እንጂ ይህ ሁኔታ እሱ ላይ ሊያርፍ ወይም ደግሞ ሊጨፈጨፍ አልነበረበትም። እና ዞሮ ዞሮ ግን መከላከያ ኃይላችን ተጎድተዋል፣ ተበድለዋል። ይህ ልካስ አልነበረም። ሌላ ሽልማትና ሌላ ታሪክ ነው መሰጠት የነበረበት። ተበድያለሁ ብሎም እኛ አጋጣሚ ሆኖ ልዩ ኃይል በየቦታው ይሄ ውጊያ በየአካባቢው ያለው አመራር ወደዚህ ነው ሳይል ቀጥታ ወደ ቦታው ወደ መከላከያ ካምፕ አስገብቶ ሁሉም ሬዲዮ ምናምንም ዘግቶ ልዩ ኃይሉ እንዳይሸሽ እንዳያመልጥ አስገድዶ ነው ያስገባው ማለት ነው። አስገድዶ ሲያስገባው ግን ተገድዶ አልተዋጋም። የተወሰነ ተዋግተዋል። የተወሰነ ግን ወደ የከተማው ገብቶ ልብሱን ቀይሮ ተበታትኖ አብዛኛውን እጁን ሰጥቷል ማለት ነው። የሞተ ሙቷል፣ ያመለጠ ደግሞ አመልጦ ወደ መከላከያ እጁን ሰጥቷል። ወደ አማራ ልዩ ኃይልና ወደ መከላከያ ሰራዊታችን እጅ ሰጥቶ መከላከያ ሰራዊትና ልዩ ኃይል የአማራ ልዩ ኃይል በክብር ተቀብሎታል ማለት ነው።
ያው ከዚህ መጀመሪያ ሲወስዱን ሳሉ ተነስ ሲል ሳሉ ወደ መከላከያ ነው ወይም ልትዋጉ ነው የሚል እንትን አልነበረም ማለት ነው። ከዚህ ሲነሳ ሳለ፣ ከዚህ ሲነሳ ሳለ ልዩ ኃይል ወደ ከተማ ስራ ስላለህ ከተማ ግዳጅ ስላለባችሁ ወደ ከተማ ብለው ነው የወሰዱት። ከዛ ወስደው ከመከላከያ ጋር ነው ያጋጩት ማለት ነው። ከዛ ከመከላከያ ጋር ሲጋጭ ሳለ ደግሞ ያው የተጋጨ አንዳንዶች አሉ፣ ግን አብዛኛው ግን ወደ ኋላ መከላከያ እኛ አላወቅንም እንጂ መከላከያ ቢሆንማ ማትነግሩን ከዛ ብሎ ኡይ ነው ያለ ማለት ነው። መከላከያ ጋርማ አንዋጋም ብለን እኛም ለራሳችን ተስበን መተን ልብሳችን ጭር ስብል ልብስ አድርገን ከተማችን ነው ቁጭ ያልነው። ከዛ መከላከያ ሲመጡ ሳሉ እኛማ ከዚህ እንሆን ብለን በራሳችን እጃችን ሰጥተን የገባንበት መንገድ አለ ማለት ነው።
ህወሓት ግን ዶክተር ደብረጽዮን ያደረገው ድርጊት እኛ በማናውቀው ከመከላከያ ጋር ትዋጋላችሁ በሚል እቅድም ነግሮን አያውቅም። አንድ በሌላ ነገር እንደዚህ ለስራ ተዘጋጁ ምናምን ብሎ ወደ መከላከያ ውጊያ እንከፍታለን ብሎ ልክ 10 ደቂቃ ሲቀር ሲያስገባን እኔ ራሴ በጣም ትልቅ ሀዘን የተሰማኝ፣ በጣም ትልቅ ስህተት ነው ያደረገው። እሱ የራሱ ስልጣን ለማስቆየት ወይም ለማራዘም ብሎ ያደረገው እኛ በሱ ትልቅ ትልቅ ውሸት ነው የተማርነው ማለት ነው።
ይሄ ልዩ ኃይል፣ የበታች ልዩ ኃይል ምንም የሚያውቀው ነገር የለም። መንግስቱ ነው የሸወደን። መንግስቱ የራሱ እድሜ ስልጣን ለማራዘምና ራሱ ስልጣን ለመያዝ ሲል አቅሙን የማያውቅ፣ አቅሙን የማይመዝን ልዩ ኃይል ለልዩ ኃይል ወይም ክልል ጋር ክልል ጋር ቢጣላም እኮ ጥሩ ነበር። መከላከያ ሰራዊታችን በመሀል ገብቶ ያስታርቀን ይረዳን ነበር። አሁን ግን ክርስቶስ ጋር መጣላት ማለት ነው። ክርስቶስ ጋር ማለት ነው። ሌላ እንትን የለውም። ስለዚህ እነሱ እስካሁንም ተገኝቶም አይሆንም፣ ሊያመልጡም ይችላሉ። እዚህ የተጎዳ ያለ ግን ስንት እንደኔ ያለ የድሃ ልጅ ምንም የለኝም። አሁን እኔ ራሴ ልጆች አሉ፣ ስድስት ልጆች አሉኝ። እኔ ግን እቺ የምትሰጠኝ በየወሩ ትንሽ ደመወዝ ግማሿ ለልጆቼ፣ ትንሽ ደግሞ ለሻይ ቡና እያስቀረው እነሱን ለማሳደግ ነው። ተቸግሬ ነው እንጂ መከላከያ በክብር አሰናብቶኛል። በክብር ተሰናብቼ ክብርን ጠብቄ ቀን ስራ ሰርቼ መኖር ይችል ነበር። ግን ችግር የለውም ብዬ ሰላም መስሎኝ ወደዚህ ገብቼ አሁን ለራሴም አልሆንኩም፣ ለልጆችም አልሆንኩም። በዚህ መጥፎ መሪ ግን ችግር ላይ ወድቀናል። ብዙ ጓደኞቻችን በየበረሃው አሞራ እየበላቸው ነው፣ ወድቆ ነው ያሉ፣ የቀብራቸውም የለም። መከላከያ ሰራዊታችንም ተጎድተዋል፣ ተበድለዋል። ተበድለናል ብሎ ደግሞ እኛ ወደ ስንገባ ከራሳቸው ራሳቸው የሚበሉት የሚጠጡት ትተው ለእኛ ነው እየተንከባከቡ እየሰጡ ያሉ ማለት ነው። እሱ ልጆቹ በውጭ ሀገር በአሜሪካ እያስተማረና እዛ ስንት የራሳቸው ሀብት አከማችቶ እነሱም ለእኛ አስፈጅቶ ወደዛ ለመሄድ ነው እንጂ መቼም ለመከላከያ ሰራዊት አሸንፎ ደምስሶ ስልጣን እንይዛለን ማለት እንጃ አመራር ናቸው። ይሄ ማንም ተራ ሰው እንዲህ ነው አያስበውም በፍጹም ማለት ነው። እና ስለዚህ ልዩ ኃይልም ሁሉ ልዩ ኃይል ሀዘን ላይ ነው ያለው። ይህን ነገር በመፈጸሙ የትግራይ ህዝብም ደግሞ ሊጠላ አይገባውም፣ አያውቅም። ተሸውዶ ነው በምላስ እኛ ጀግኖች ነን፣ እኛ ነው የምናስተዳድራችሁ፣ ማንም አይነካችሁም፣ አይዛችሁ እንረዳችኋለን እያለ እዚህ ደረጃ ላይ ደርሰናል ማለት ነው።
ለትግራይ ህዝብ ማስተላለፍ የምፈልገው ልጆችን ዝም ብለህ ወደ ጦር ማገዶ አትማግድ፣ አትሸወድ። አመራሮች የራሳቸው ስራ ነው የሚሰሩ። የእኛን አመራሮች ነበር ኮሎኔሎች የት ገባችሁ እንኳን አላሉም። በኮሎኔሎች ነበር የሚመራ እንትኑ ማለት ነው። የት አላችሁ አላሉም። ስለዚህ ህዝቡን እየሸወዱ ነው የሚኖሩ ያሉ። ደሞዝም የለንም፣ በዚህ ሽፍታ አለ ጅንጃን ካለ ብሎ እየሸወዱ ነው እንትን የሚወስዱት። ስለዚህ የትግራይ ህዝብ ልጆችን ሸክፎ እንዲይዝ፣ እነዚህ ልዩ ኃይሎችም ያው እኔ እንግዲህ ወልዳቸዋለሁ ሲናገሩ የነበሩ ልጆች ወልዳቸዋለሁ።
ስለዚህ ልጆቻችንም ወደዚህ ነገር መግባት እንደሌለባቸው፣ በቅርብ ዝም ብለው ሰላማዊ የሆነ እጃቸውን ሰጥተው ከሚመስለው መንግስት ጋር ተቀላቅለው እንዲኖሩ ነው የምፈልግ።
ለጓደኞች ማስተላልፍላቸው ያው እንደኔ እጃችሁ ብትሰጡ ነው የሚሻለው። መከላከያ ከአሁን በፊትም አንዳንዶች ያውቃሉ፣ የምናውቃቸው መከላከያ ወንድሞቻችንም ስላሉ፣ እነዚያም ስላሉ እጃችን ሰጥተናል። የማስተላልፈው ግን እንደኛ ቢሰጡ እጃቸውና ከዚህ እንትን ነው ከዚህ ጠለቅ ብለው ገብተው ስላላዩት ነው እንጂ ከዚህ ብዩት ምድረ እጃቸው ይሰጣሉ። እርግጠኛ ነኝ ከዚህ ያለ ሰው ያው እጃቸው እንደሚሰጡ ነው የኔ እንትን የሚለው፣ ራሴ እጃቸው እንዲሰጡ ነው የምፈልገው።